የዛሬው ኑሮ በዘዴ ዝግጅታችን ደግሞ የግብርናውን ዘርፍ የሚደግፍ መተግበሪያ ወይም application ላይ ትኩረቱን ያደርጋል። ይህ መተግበሪያ ወይም application ደግሞ በግብርናው ዘርፍ ላይ አስፈላጊ የሚባሉ ማዳበሪያ፣ ጸረ ተባይና የግብርና ሜካናይዜሽን ላይ ትኩረት ያደረጉ የተለያዩ ነገሮችን ለአርሶ አደሩ በቀላሉ እንዲያገኝ በማድረግ የተሰራ ነው። ወደ 80 የሚጠጉ ሰዎችም የስራ እድል ተፈጥሮላቸው እየሰሩ ይገኛሉ። በዚህ ላይ ትኩረት ያደረገ ዝግጅት ደግሞ ትንሳኤ ሀብቴ ናት ያዘጋጀችልን። ኑሮ በዘዴ ዝግጅታችንን ተከታትለን ከኔ ጋር በድጋሚ ተመልሰን የምንገናኝ ይሆናል። ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ።
ለእርሻ digital platform ነው የምናገልግለው። እንደ ቢዝነስ የተነሳበት አራት challenge ኦችን ወይም ደግሞ አራት ችግሮችን አይቶ ነው። የመጀመሪያው የግብአት፣ የእርሻ ግብአት እንዲሁም የሜካናይዜሽን አገልግሎት በብዛት አይገኝም በተለያዩ ክፍለ ሀገሮች ውስጥ። ይሄ ደግሞ የአነስተኛ ማሳ ያላቸው አርሶ አደሮች በጣም የሚያጋጥማቸው ትልቁ ችግር ይሄ ነው። ከዚህም በተጨማሪ ደግሞ የፋይናንስ access ማጣት ነው። ወይም ደግሞ የተለያዩ የፋይናንስ service ኦች እንደ በቂ በሆነ ሁኔታ ለማግኘት። ከዚህ በተጨማሪ ደግሞ የተለያዩ ተባዮች፣ እርሻ ላይ የሚያስፈልጉ መድኃኒቶች፣ እነሱንም እንዴት ነው በትክክል መቅረፍ የሚቻለው እኛ አርሶ አደሮች የሚያጋጥማቸውን ችግር። የመጨረሻው ደግሞ የ climate change ነው ወይም ደግሞ የአየር ንብረት ለውጥን በተመለከተ።
የሚጠቀሙት ይሄንን platform ወይም ደግሞ application ለእርሻ agent ወይም ደግሞ የለእርሻ ወኪል ሰራተኞች አሉ። በተለያዩ ክልል ውስጥ የሚሰሩ በግብርና ሳይንስ የተመረቁ ተማሪዎች ናቸው። እነሱ ተማሪዎች ይሄንን በግብርና ሳይንስ የተመረቁ ወኪሎቻችን አሉ። እነዚህ ወኪሎች ደግሞ በዚህ ባልናቸው ቦታዎች ተገኝተው almost ከ2000 በላይ ወኪሎች ይገኛሉ። እነዚህ ወኪሎችም የመዘገቧቸው ወደ 200,000 የሚሆኑ አነስተኛ ማሳ ያላቸው አርሶ አደሮች።
አነስተኛ ማለት ምን?
ከ1 ሄክታር፣ 1 ሄክታር እና ከ1 ሄክታር በታች ያላቸውን አርሶ አደሮች የኛ እዚህ መተግበሪያ ላይ መዝግበው ይገኛሉ ማለት ነው።
ተመልካቾቻችን፣ በዛሬ ቆይታችን በቢዝነስ ቅኝት በከተማ ግብርና ላይ ተሰማርቶ የሚሰራ ግለሰብና ተቋምን የስራ እንቅስቃሴ ተሞክሮ ምን ይመስላል የሚለውን ቃኝተናል። በኑሮ በዘዴ ዝግጅታችን ደግሞ የግብርናውን ዘርፍ የሚደግፍ መተግበሪያ ወይም application ላይ እንዲሁ ቅኝታችንን አድርገናል። የዛሬ ዝግጅታችንን በዚሁ እናበቃለን። በዝግጅቶቻችን ላይ ግን ያላችሁን አስተያየት በፌስቡክ ገጻችን እንዲሁም በዩቲዩብ ቻናላችን ልታደርሱን ትችላላችሁ። ይህንንም ዝግጅታችንን እንዲሁ በቀጥታ በቴሌቪዥን መስኮታችሁ መከታተል ያልቻላችሁም ዩቲዩብ ቻናላችን ላይ ዝግጅቶቹን ማግኘት ትችላላችሁ። ሳምንት ስንመጣ ደግሞ ሌሎች ኢኮኖሚያዊና ቢዝነስ ነክ የሆኑ ጉዳዮችን ይዘን እንመጣለን። እናንተም ዝግጅቶቻችንን እየተከታተላችሁ ከኛ ጋር በአብሮነት አብራችሁን ስለነበራችሁ እናመሰግናለን። ህብር ሙልጌታ ዝግጅቱን እየመራው እስከ ፕሮግራሙ ፍጻሜ ድረስ ከእናንተ ጋር ቆየው።